ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ሀያላን ክለቦች እንዲሁም ስለ አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች ነግራችኋለሁ። ወደ መረጃዎቹ እንለፍ። ትናንት በእንግሊዝ ፕሪሚየር ሊግ አምስተኛ ሳምንት የተደረጉ ጨዋታዎች ስንመለከት ፉላም ብራይተንን 2-1 በማሸነፍ የብራይተን ያለመሸነፍ ጉዞውን አክትሞለታል። የፉላምን ጎሎች ያስቆጠሩት ሚትሮቪች በ48፣ ድንክ ራሱ ላይ በ55ኛ ደቂቃ ላይ እንዲሁም ብራይተንን ከማሸነፍ ያልታደገችው ጎል ማክ አሊስተር በ60ኛው ደቂቃ አስቆጥረዋል። ሌላኛው ጨዋታ ክሪስታል ፓላስ ከብሬንትፎርድ ያደረጉትን ጨዋታ 1-1 ተለያይተዋል። ክሪስታል ፓላስ ዛሃ ባስቆጠረው 59ኛ ደቂቃ ላይ ባስቆጠረው ጎል ሲመሩ ቢቆዩ ዊሳ በ88ኛ ደቂቃ ላይ በማስቆጠር 1 አቻን ወጥተው 1 አቻ እንዲወጣ አድርጓቸዋል። ሌላኛው ጨዋታ ሳውዛምፕተን ቼልሲን ሳይጠበቁ 2-1 አሸንፏል። የሳውዛምፕተንን ጎሎች ላቪያ በ28፣ አርምስትሮንግ በ45 ሲያስቆጠር የቼልሲን ብቸኛ ጎል ስተርሊንግ በ23ኛ ደቂቃ ላይ አስቆጥረዋል። በጣሊያን ሴሪ የተደረጉ ጨዋታዎች ስንመለከት ሳሱሎ 0-0 ከኤሲ ሚላን፣ ኢንተር ሚላን 3-1 ክሬሞኔሴ እንዲሁም ሮማ ሞንዛን 3-0 ማሸነፍ ችሏል። ሰርጂዮ ሬግሊዮን በማድሪድ የሕክምና ምርመራ ካጠናቀቀ በኋላ ኮንትራቱን ፈርሟል። በመጨረሻ እንደ አዲስ አትሌቲኮ ማድሪድ ተጫዋች ሊቆጠርም ይችላል። አትሌት የሬግሊዮን ደሞዝ እስከ ሰኔ ድረስ ይሸፍናል። ምንም አይነት የግዢ አንቀጽ አልተካተተም። ይፋዊ መግለጫ በቅርቡ ይመጣልም ተብሏል። የፒኤስጂ አሰልጣኝ ጋልቲየር ፓራዴስ ከጁቬንቱስ ጋር ስምምነት ላይ ስለደረሰ በቡድን ውስጥ አይካተትም። ጋልቲየር በተጨማሪም የፋቢያን ሩይዝ ስምምነት መጠናቀቁን አረጋግጧል። የኦባሚያንግ ስምምነት በባርሴሎናና በቼልሲ መካከል እየተካሄደ ያለው ግንኙነት አሁንም በስምምነት መዋቅርና በመጨረሻው ክፍያ ጉዳይ ላይ እየተወያዩ ነው። ንግግሮች አሁን ወሳኝ ደረጃዎች ላይ ደርሰዋል። ማርኮስ አሎንሶን ባርሳን መቀላቀል ብቻ እንደሚፈልግ እንዲሁም በውይይት ተነስቷል። ሌላ አማራጭ የለውም። ከኤፕሪል ጀምሮ ከባርሳ ጋር በግል ተስማምቷልም ተብሏል። አርቢ ላይፕዚግ ከፍተኛ ጥያቄ እስካልቀረበላቸው ድረስ ኮንራድ ላይመር እንዲለቅ ለመፍቀድ ምንም ፍላጎት የላቸውም። ሊቨርፑሎች ላይመር በሚቀጥለው ክረምት ኮንትራት ስለሚጠናቀቅ እንደ ርካሽ አማራጭ አድርገው ይቆጥሩታል። ስለዚህም አሁን ላይ ክለቡ እንደሚቆይ ይጠበቃል። ማንቸስተር ሲቲ የዶርትመንዱን የመሃል ተከላካይ ማኑኤል አካንጂን በ17.5 ሚሊዮን ዩሮ ለማስፈረም ከጫፍ ደረሱ ይለናል ዴቪድ ኦርንስታይን። ካርሎስ ሶላር ወደ ፓሪስ ሴን ጀርሜን ፒኤስጂ ከቫሌንሺያ ስምምነት ላይ ደርሰዋል። 18 ሚሊዮን የተረጋገጠ ቋሚ ክፍያና 3 ሚሊዮን ተጨማሪ ክፍያ። የስፖርት ዳይሬክተር ሉዊስ ካምፓስ ሶላር ለአሁኑና ለወደፊቱ የክለብ አባል እንዲሆን ስለሚፈልግ የ5 ዓመት ውል ተዘጋጅቷል። ፋቢያን ሩይዝ ጨርሷል። የርገን ክሎፕ አንድ ሰው ቢፈርምም ባይፈርምም በእውነት ደስተኛ ሆናለሁ ይላሉ። የርገን ክሎፕ የክረምቱ የዝውውር መስኮት ከመዘጋቱ በፊት ሊቨርፑል አማካኝ ወደ ቡድናቸው ለማምጣት አሁን ጊዜ ያለው ብሎ ያምናል። የቀዮቹ አሰልጣኝ ቡድናቸው እንደሚያሳድጉ ሊረዱ የሚችሉ ግለሰቦች እንዳሉ ቢገልጹ የሁኔታውን አስቸጋሪነት አምነዋል። ነገር ግን በእጃቸው ባሉ ተጫዋቾች እንደሚደሰቱ ተናግረዋል። ወደ መጨረሻው ደቂቃ በተጠጋን ቁጥር የመሆን እድሉ እየጨመረ ይሄዳል። ከዝውውሩ አልወጣንም፣ ግን በጣም ከባድ ነው። በእርግጠኝነት ትክክለኛዎቹ የሚሆኑ ጥቂት ቀናቶች አሉ፣ ግን የተለያዩ ጉዳዮች አሏቸው። አንዳንዶቹ ኮንትራቶች ወይም ክለቦች መሸጥ የማይፈልጉ ናቸው። ማስገደድ አንችልም፣ እናያለን ይላሉ። አሁንም ጊዜ አለን። ነገር ግን ጊዜው ሲያልቅ አንድ ሰው ቢፈርምም ባይፈርምም በእውነቱ ደስተኛ ሆናለሁ። ምክንያቱም ስለ እሱ ማሰብ አቁመን ባለን ቡድን ብቻ ላይ አተኩረናል። ጥሩ የእግር ኳስ ቡድን አለን። ጉዳት ደርሶብናል፣ ግን ይመለሳሉ። ትክክለኛ ተጫዋቾችን ማምጣት አስፈላጊ ነው። ነገር ግን አሁን ማድረግ ካልቻለን ማድረግ አንችልም ሲሉ የርገን ክሎፕ ተናግረዋል። ሰርጂዮ ሬግሊዮን ከቶተንሃም በውሰት ወደ አትሌቲኮ ማድሪድ የተቀላቀለ ሲሆን ምንም አይነት የግዢ አማራጭ አልተካተተም። ሬጉሊዮን ጠዋት የሕክምና ምርመራውን አጠናቆ እሱ ሎዲን ለመተካት እንደ ግራ መስመር ተከላካይ ቅድሚያ ኢላማ ነበረ ተብሏል። ብሬንዳን ሮጀርስ በአካባቢያችን መረጋጋት በተለያየ ምክንያቶች የሉም ይላሉ። የሌስተር አሰልጣኝ ብሬንዳን ሮጀርስ የመረጋጋት እጦት በውድድር ዘመናቸው ላይ መድረሱን አምነዋል። ቀበሮቹ ከአራት ጨዋታዎች በኋላ በፕሪሚየር ሊጉ ግርጌ ላይ የሚገኝ ሲሆን ሐሙስ ምሽት ከማንቸስተር ዩናይትድ ጋር ይጫወታሉ። ሮጀርስ ለማሳደግ የምትችልበት ማንኛውም አካባቢ ተረጋጋ መሆን አለበት። በአካባቢያችን መረጋጋት በተለያየ ምክንያቶች የሉም። የዝውውር መስኮቱ ሲዘጋ ይህ ይለወጣል። ነገር ግን ይህ የዝውውር መስኮት በጣም ፈታኝ ነበረ። ስለዚህ ምንም ጥያቄ የለም። ይወጣሉ ተብለው የታሰቡ ተጫዋቾች አልወጡም። ተጫዋቾቻችን ለማሻሻልና ለማገዝ ጥረት እናደርጋለን። ከዚያም በኮንትራታቸው የመጨረሻ ዓመት ውስጥ የሚገኝ ተጫዋች ይኖርሃል ማለት ነው ሲሉ ተናግረዋል። ማይካይሎ ሙድሪክ በተመለከተ በአርሰናልና በሻካታር መካከል ድርድር ቀጥሏል። አርሰናልና ሻካታር በ25 ሚሊዮን ዩሮ እና በቦነስ ክፍያ ስምምነት ለመድረስ እየሰሩ ነው። ዝውውሩ በጥሩ ሁኔታ ይጠናቀቃል የሚል ተስፋ አለ እና ሁኔታው መሻሻልን አሳይቷል። መሀል ሜዳውን እነ ሳምቢ ሎኮንጋ ይመሩታል ተብለዋል። አሌክሳንደር ዚንቼንኮ እና ሳምቢ ሎኮንጋ ለአማካኝ ስፍራ አማራጭ ተጫዋቾች ናቸው። ዣካን የመሀል ሜዳ ሚና ሰጥቶ ማጫወት ይቻላል። ነገር ግን እንደሚመስለው እስከ ሐሙስ ምሽት ምንም አለማድረግ ክለቡ ዋጋ ያስከፍለዋል። የተቀያሪ ተጫዋች እጥረትም አለበት። መሐመድ ኤሌኒ ከመጎዳቱ በፊት ቢሆን አርሰናል የቶማስ ፓርቲ ተጠባባቂ የሚሆን ተጫዋች ያስፈልገው ነበር። አሁን መሐመድ ኤሌኒም ተጎድቷል። ስለሆነም የመሃል አማካኝ ማስፈረም ለአርሰናል የበለጠ አስፈላጊ ሆኗል። 2 ቀናት ይቀሩታል የዝውውሩ ሊዘጋ። እንደ ለንደን ወርልድ ዘገባ ከሆነ አርሰናል 2022/23 የውድድር ዘመን አራተኛ ደረጃን ይዞ ያጠናቅቃል በማለት ግምቱን አስቀምጧል። በ2022/23 የውድድር ዘመን ማንሲቲ የፕሪሚየር ሊግ 58% የማሸነፍ እድል አለው በማለት ግምቱን አስቀምጧል። አያይዘውም ሻምፒዮንስ ሊግ የመሳተፍ 94 እድል አለው እንዳለውም ገልጿል። እንዲሁ የመውረድ እድሉ ከ1% በታች ነው በማለት በመገመት በአንደኛ ደረጃ ላይ አስቀምጦታል። ሊቨርፑል ለዘንድሮ የውድድር ዘመን 20% ዋንጫ የማንሳት፣ 79 ሻምፒዮንስ ሊግ የመሳተፍ እድል አለው በማለት ግምቱን አስቀምጧል። አያይዞም የመውረድ አደጋው ከ1% በታች ነው በማለት መገመቱን ሁለተኛ ደረጃ ላይ አስቀምጧል። ቶተናም 7% ዋንጫውን የማንሳት፣ 53% ሻምፒዮንስ ሊግ የመሳተፍ እድል አለው በማለት ግምቱን አስቀምጧል። አያይዘውም የመውረድ እድሉ 1% በታች ነው በማለት ግምቱን በማስቀመጥ ሶስተኛ ደረጃ ሲያስቀምጥ፣ አርሰናል በዘንድሮ ውድድር ዘመን የፕሪሚየር ሊጉ አሸናፊ የመሆን እድሉ 7% በማለት ግምቱን ያስቀመጠ ሲሆን አያይዞም ሻምፒዮንስ ሊግ የመሳተፍ እድሉ 50% መሆኑን ግምቱ ላይ አስቀምጧል። አያይዞም የመውረድ እድሉ 1% በታች ሲሆን አራተኛ ደረጃ ላይ ተቀምጧል። ቼልሲ በአምስተኝነት፣ ብራይተን በስድስተኝነት ይጨርሳሉ ብሎ ያስቀመጣቸው ሲሆን ማንቸስተር ዩናይትድ ፕሪሚየር ሊጉን የማሳካት እድሉ ከ1% በታች ነው በማለት ግምቱን አስቀምጧል። አያይዞ ማንቸስተር ዩናይትድ ሻምፒዮንስ ሊግ የመሳተፍ እድሉ 14% ነው በማለት ግምቱን አስቀምጧል። አያይዞም የመውረድ እድሉ 3% ነው በማለት ግምቱን አስቀምጧል። የአርሰናል ወኪል እንደተናገረው ከሆነ አርሰናል አሁንም ዩሪ ቲሌማንስ ለማምጣት ይፈልጋል። የቲሌማንስ ወኪል አርሰናሎች ቃታውን መሳብ ብቻ ነው የሚጠበቅባቸው የሚለው ቃል ተጠቅመዋል። ግን አርሰናሎች ከ20 ሚሊዮን በላይ መክፈል አይፈልጉም። ሌስተር ደግሞ 30 ሚሊዮን ይፈልጋል። ቃታውን መሳብ ሲል 30 ሚሊዮን መክፈል ማለቱ ነው። እንግዲህ በዚህ ጉዳይ ዙሪያ በሚቀጥሉት 24 ሰዓት ውስጥ የሚፈጠረው ነገር ማየት ያጓጓል። እስቲ የአማካኝ ስፍራ በጉዳት ምክንያት የተራቆተበት አርሰናል ቲሌማንስ ምን ያህል ይፈልገው እንደሆነ እናያለን ተብሏል። ፉላምን ካሸነፈ በኋላ የሚኬል አርቴታ press conference ለማርቲን ኦዴጋርድ ምርጥ መሆን ምክንያት አንተ ነህ ለሚለው እርሱ ካንተ ብዙ ነገር ተምሯል ወይ? እርሱ በ23 ዓመቱ ብዙ ነገር ተምሯል። በግል ብዙ ጫናዎች ተጋፍጧል። በተፈጥሮ gifted ነው። እንዲሁም በተጨማሪ በሪያል ማድሪድ እና ሶሲዳድ ብዙ ልምድ አግኝቷል። እርሱ የክለብ ካፒቴን ከሆነ በኋላ ተለውጧል ለሚለው እርሱ በተፈጥሮ የተረጋጋና አንድነት የተራበ ተጫዋች ነው። ለዚህም ነው የክለቡ አምበል ያደረግነው ይላል። ዚንቼንኮ ለወደፊት ከመስመር ተከላካይ ይልቅ የመሃል ተጫዋች ሊሆን ይችላል ለሚለው ጥያቄ እርሱ አንድ አማራጭ ነው። እርሱ እንደ ተከላካይ አማካይ ልንጠቀመው እንችላለን። ዚኒ በመሃል ቦታ ላይ ጥሩ ይጫወታል ሲል ተናግሯል። በዚህ የውድድር ዘመን ምን ታደርጋላችሁ፣ ምን ታሻሽላላችሁ ለሚለው ብዙ የምናሻሽላቸው ነገሮች አለው። ዚንቼንኮና ቶማስ ፓርቴ ለጨዋታው ይደርሳሉ ለሚለው ተጨማሪ ምርመራ ይደረግላቸዋል። በተለይ ቶማስ ፓርቴ ጉዳቱ ለምን ያክል ጊዜ እንደሚያቆይ ምርመራውን ይነግረን ይሆናል ብሏል ተናግሯል። ሁለቱ ተጫዋቾች ከሜዳ የሚርቁ ለአጭር ወይስ ለረጅም ጊዜ አሁን መናገር አልችልም። ለምን ጊዜ ያክል እንደሚቆዩ የምናየው ይሆናል። ቶማስ ፓርቴ ጉዳት ባለፈው ዓመት ከተጎዳ ጋር ተመሳሳይ ነው ለሚለው ተመሳሳይ ቦታ ላይ ነው የተጎዳው። ተስፋ አደርጋለሁ መጥፎ እንደማይሆን ብሏል። ቪላን ለማሸነፍ ምን ታደርጋላችሁ? ማታ ስለ ቪላ አጨዋወት ምርመራ እናደርጋለን። ብዙ የምንቀይረው ነገር ይኖራል ብዬ አላስብም። እነሱ physically በጣም ጠንካራ ናቸው። የሜዳ የመጨረሻ ክፍል ላይ አደገኛ ናቸው። እኛ አስፈላጊ ዝግጅት እናደርጋለን ብለዋል። የቶማስ ፓርቴ ተለዋጭ የሚሆን አማካኝ እንዲመጣ የሚፈልጉት የአርሰናል ደጋፊዎች እሺ ቆይ ማን እንዲመጣላችሁ ትፈልጋላችሁ ይላል። ከተቻለም ፍሬንክ ዲዮንግ ካልሆነ ቴሌማንስ ይለዋል። ግን እነዚህ አንዳቸው የተከላካይ አማካኞች አይደሉም። በአርሰናልና በሻካታር መካከል የ10 ሚሊዮን ፓውንድ ልዩነት አለ። አርሰናል ሙድሪክ ለማስፈረም ከሻካታር ዶኔስክ ጋር ንግግር መጀመሩ ይታወቃል። አሁን በሁለቱ ክለቦች መካከል ያለው ልዩነት የ10 ሚሊዮን ዋጋ ብቻ ነው። ሻካታር 25 ሚሊዮን ፓውንድ ይፈልጋል። ተጫዋቹ በዋነኝነት የግራ ክንፍ ተጫዋች ቢሆንም አርሰናል በሁለቱም በኩል በምቾት እንደሚጫወት አምኖበታል። በ technical ተሰጥኦ ያለውና assist በማድረግ ልዩ ችሎታ አለው። የርገን ክሎፕ አሁን ከዛሬው ጨዋታ በፊት እየሰጡት ባለው ጋዜጣዊ መግለጫ ከበርንማውዝ ጋር ስላደረጉት ጨዋታና ውጤት እንዴት ያለ እብድ ውጤት ነው! በውጤቱ ሰሌዳ ላይ ያለው ውጤት በእውነት እንግዳ ነበረ። ብዙ ጊዜ እንዲህ አይነት ነገር አይከሰትም እና በተደጋጋሚ ቡድኖች ጥራት ምክንያት እንደዚህ አይነት ውጤት እንደገና አናይም። እኛ ራሳችን እንደዚህ አይነት ነገር እንደገና አንጠቀምም። እኔ የምፈልገው በምንጫወትበት መንገድ መቀጠል ነው። ከዚህ በፊት እንደዚህ ተጫውተናል፣ ነገር ግን እስከ 9 ጎል አላስቆጠርንም ብለዋል። አማካይ ለመግዛት በገበያ ላይ ናችሁ ለሚለው በአንድ መንገድ አዎ፣ ግን ወደ መጨረሻ ደቂቃ በቀረቡ ቁጥር የመሆን እድሉ እየጨመረ ይሄዳል። ለማንኛውም እንደዚህ ነው የሚሰራው። የምንፈልጋቸውን ተጫዋቾች ስም እንኳን ልነግርህ አልችለውም። በጣም ከባድ ነው። ምክንያቱም በእርግጠኝነት ለእኛ ተስማሚ የሆኑ ጥቂት ተጫዋቾች አሉ፣ ነገር ግን የተለያዩ ችግሮች አሉ። ከችግሩ አንዱ ተጫዋች መሸጥ የማይፈልጉ ክለቦች ናቸው። ጉዳዩ እንደዛ ነው ብለዋል። ስለ ጉዳት ይናገራሉ። ዲያጎ ከሐሙስ ጀምሮ ልምምድ ይሰራል። ቲያጎ ትንሽ ቆይቶም መሰልጠን ይችላል። ራምሴ ወደ ሜዳ ለመመለስ እየተቃረበ ነው። ኬለር ስልጠና ጀምረዋል። እናም ስለዚህ በዋሻው መጨረሻ ላይ ነን፣ እናም ብርሃኑን እናያለን ብለዋል። ስለ አዲስ አማካይ ለቡድኑ ከማይመቹ ተጫዋቾች ጋር ውል መፈራረም ምክንያት አይደለም። እኔ ፈሪ አይደለሁም። የትኛውም ተጫዋች መግዛት እንደሚቻልና የትኛውም ተጫዋች የማይቻል እንደሆነ ተነግሯል። ይህ ብቻ ነው። በዚህም መንገድ በሱ ላይ መስራት እንሞክራለን እና ያ ብቻ ነው። ጠቅላላ ውይይት እኛ ስለምንፈልጋቸው ብቻ ናቸው። ጠቅላላ ውይይት እኛ ስለምንፈልጋቸው ተጫዋቾች ነው። ያንን ሙሉ በሙሉ ተረድቻለሁ። ግን አሁን ጥሩ ቡድን አለ፣ ምክንያቱም ምንም አይነት ትችት የለም። ፕሪሚየር ሊጉ ያሸነፉ ተጫዋቾች ባልገዛንበት የውድድር ዘመን ነው። ጥሩ ቡድን አለን። ቡድኑ የተሻለ እንዲሆን እና ውጤታማ እንዲሆን እንፈልጋለን ብለዋል። የርገን ክሎፕ ስለ ኒውካስልና ስለ ራሳቸው ቡድን ይናገራሉ። ኤዲ ሃው እንደገና በዝውውር ገበያ ውስጥ ለመስራት ጊዜ ቢኖረው ኖሮ ተጨማሪ ፊርማ እንደሚያደርግ እርግጠኛ አይደለሁም፣ ምክንያቱም ቀድሞ ነው በቅንብር የተሟሉ ናቸው። ምክንያቱም ቀድሞ በቅንብር የተሟሉ ናቸው። Top six ቡድኑ ለመሆን የሚያስፈልገው ነገር ሁሉ አላቸው። ባለፈው ውድድር ዘመን ከጥር በኋላ ጥሩ ብቃት አሳይተዋል። እነሱ ስጋት ናቸው እና ከእነሱ ጋር መጫወት ይከብደናል። በእርግጥ ጥሩ ተጫዋች አግኝተዋል። በገበያ ላይ ያላቸው ብቃት ብልህ ነው ብለዋል። በስኮት ፓርከር መባረር ላይ የስኮት ዜና ዛሬ ስሰማ በጣም ደንግጬ ነበር እና በክለቦች ውስጥ የመብት ባለቤቶች መኖራቸው ምን ያህል አስፈላጊ እንደሆነ ተገነዘብኩኝ። በዚህ ዓመት ሶስት ቡድኖች ወደ ፕሪሚየር ሊግ መጥተዋል። ኖቲንግሃም፣ ፉላም፣ በርንማውዝ። ፉላም እና ኖቲንግሃም ለዝውውሩ ብዙ አውጥተዋል። ነገር ግን በርንማውዝ ብዙ ገንዘብ እንዳወጣ አላስታውሰም። ይህ ለአሰልጣኝ ከባድ ነው። ለስኮት አዝኛለሁ። እሱ ጥሩ አሰልጣኝ ነው ብዬ አስባለሁ ሲል ተናግሯል። የዝውውር መስኮቱ ሊጠናቀቅ ከ48 ሰዓት በላይ ቀርቶታል። ክሎፕ በእርግጠኝነት ዝውውሮች ጨርሰናል ይላሉ። ነገር ግን ከ3 ዓመት በፊት ዲያጎ ጆታ እንዴት እንዳስፈረሙት እናስታውሳለን። ፋቢዮ፣ ሉዊስ ዲያዝ፣ ዳርዊን ከጆታ ጋር ተመሳሳይ ነው። ጋዜጠኞች ምንም ተጨባጭ መረጃ የላቸውም። ስለዚህ የሚሆነውን መጠበቅ ነው ተብሏል። አንዳንድ የእንግሊዝ ክለቦች ሮቤርቶ ፊርሚኖ ፍላጎት ነበራቸው። ነገር ግን ሊቨርፑል በምንም አይነት ሁኔታ ወደ ድርድር መግባት አልፈለገም ከነሱ ጋር። የኔ ሀሳብ ሊቨርፑል አሁን ያለውን አሰላለፍ በማቆየት ከዚህ አማካኝ መጨመር ነው። ኮስታስ ሲሚካስ ኒውካስል ጥሩ ቡድን ናቸው። በአጥቂ ውስጥ በጣም ጥሩና ጎበዝ ተጫዋች አላቸው። ኒውካስል በጣም ፈጣንና technical ተጫዋቾችም አላቸው። በእያንዳንዱ አጋጣሚ ውጤታማ መሆንና በመጀመሪያ አጋጣሚ ጎል ማስቆጠር ያለብን ይመስለኛል። በሲቲ ላይ በጣም ግትር እንደሆኑ አይቻለሁ። በጣም አጥብቀው ይጫወታሉ፣ እናም በቀላሉ ያስቆጥራሉ። ከባድ ጨዋታ እንጠብቃለን ሲል ተናግሯል። ኤዲ ሃው ስለ ጨዋታው ይናገራል። ሊቨርፑል ከሊቨርፑል ጋር ካደረግነው ካለፈው ጨዋታ በተሻለ ሁኔታ ላይ ነን ብዬ አስባለሁ። ባለፈው ከሊቨርፑል ጋር በነበረን ጨዋታ ነገሮች ከብደውን ነበር። ጥሩ ጨዋታ ያደረግን መስሎኝ ነበር። ነገር ግን እነሱ የተሻለ ጥራት ነበራቸው። አሁን የበለጠ ጠንካራ ነኝ ብዬ አስባለሁ። ተጫዋቾች የበለጠ በራስ መተማመን ስሜት አላቸው እና ያለ ፍርሃት መጫወት የማንችልበት ምንም ምክንያት አይታየኝም። የጨዋታ ከባድ ፈተና ይሆናል ብለዋል። የአንቶኒ የልጅነት ክለብ የሆነው ሳኦ ፓውሎ ዋና ዳይሬክተር አሌክሳንደር ፓሶራ ስለ አንቶኒ ለቢቢሲ ይህንን ብለዋል። እንደ ነገር መናገር እችላለሁ። አሁን ከእሱ ጋር የሰራ አሰልጣኝ ሊያጣው አይፈልግም። ይህ በኤሪክ ቴንሃግ ላይ ተከስቷል። ነገር ግን እንደሱ ሁሉ በብራዚል ባሉ ሌሎች አሰልጣኞች ላይም ይሆነዋል። ልክ እንደ አንድሬ ጃርዲን እና ቲቲ ላይ። ከአንቶኒ ጋር የሰሩ አሰልጣኞች ስለ አንቶኒ የተለየ አመለካከት አላቸው። ምክንያቱም እሱ በዕለት ተዕለት ስራውን ውስጥ ያለው ታታሪነት፣ በኳስ የሚያደርገው ነገር ምን ያህል ጎበዝ እንደሆነና እምቅ ችሎታ እንዳለው ስለሚያውቁ ነው ይላል። እሱ ዝውውር መስኮት ማብቂያ ድረስ የሚሆነው ባይታወቅም ብዙ የመረጃ ምንጮች እየገለጹ እንደሚገኘው ዩናይትድ ከዱብራቭካ ወዲህ ተጫዋች የሚያስፈርም እድሉ በጣም ሰፊ ነው። የግላዘር ቤተሰቦች ከ226.4 ሚሊዮን ፓውንድ በላይ የማውጣት ፍላጎት ያላቸው አይመስልም። ለማንኛውም እስከ ሐሙስ የሚሆነውን መመልከት ነው። አንቶኒ ከፖግባ፣ ሮሜሉ ሉካኩ በመቀጠል የማንቸስተር ዩናይትድ የምንጊዜውም ሶስተኛ ውዱ ፈራሚ መሆን ችሏል። ፖል ፖግባ 93.3 ሚሊዮን ፓውንድ፣ ሮሜሉ ሉካኩ 90 ሚሊዮን ፓውንድ እንዲሁም አንቶኒ 86 ሚሊዮን ፓውንድ። ማርቲን ዱብራቭካ ማንቸስተር ዩናይትድ ገብቷል። አዲሱ ፈራሚው ዱብራቭካ ምሽት ላይ በካሪንግተን ተገኝቶ የሕክምና ምርመራ የሚያደርግ ሲሆን እነዚህ ነገሮች የሚያጠናቅቅ ከሆነ በይፋ የማንቸስተር ዩናይትድ ተጫዋች መሆኑን ያረጋግጣል። ትናንት ይፋ እንደተደረገው ማንቸስተር ዩናይትድ ማርቲን ዱብራቭካ ከኒውካስል በ5 ሚሊዮን ፓውንድ የመግዛት አማራጭ ያለው የውሰት ውል ስምምነት ማንቸስተር ዩናይትድን መቀላቀሉ ይታወቃል። ማርቲን ዱብራቭካ አሁን ማንቸስተር ከተማ ገብቷል። የማንቸስተር ዩናይትድ እቅድ ኢራቃዊን አማካይ ዚዳን ኢቅባል በቡድኑ ውስጥ እንዲቆይና ከዋናው ቡድን ጋር እየሰለጠነ ከ21 ዓመት በታች የሆኑ ተጫዋቾችን እንዲያከናውን ነው። ኤሪክ ቴን ሃግ ዚዳን ኢቅባል ባለው አቅም አድናቂ መሆኑ በዚህ የዝውውር መስኮት ሳይሸጥ እንዲቆይ ሊወስን ይችላል። እናም የማንቸስተር ዩናይትድ ሰዎች በተጫዋቹ ላይ ትልቅ ተስፋ ጥለዋልም ተብሏል። ዲያጎ ዳሎት አዲሱ ፈራሚ አንቶኒ ወደ ዩናይትድ ሲመጣ አቀባበል አድርጎለታል። ዲያጎ ዳሎት ቀይ ሰይጣኖቹ ከአያክስ ጋር ስምምነት ላይ ከደረሱ በኋላ የኤሪክ ቴንሃግ አምስተኛው የክረምቱ ፈራሚ አንቶኒ ወደ ማንቸስተር ዩናይትድ ሲመጣ አቀባበል አድርጎለታል። ፖርቹጋላዊ ተጫዋች ብራዚላዊያን ተጫዋች በኦልድትራፎርድ በይፋ የተቀበለ የመጀመሪያው የማንቸስተር ዩናይትድ ተጫዋች ሆኗል። የቼልሲ ዝውውር ዜና፦ ቼልሲ ኦባሚያንግን በ23 ሚሊዮን plus 2 ሚሊዮን ለማስፈረም ከባርሴሎና ጋር ከስምምነት ለመድረስ በጣም ቅርብ ናቸው። ጀራርድ ሮሜሮ ዘግቦታል። ቼልሲና አያክስ በሀኪም ዚያች ዝውውር ከስምምነት ደርሰዋል። ስካይ ስፖርት ይናገራል። ስታንዳርድ ስፖርት እንደተናገረው ቼልሲ የዌስሊ ፎፋና መምጣት በቅርብ ያስታውቃል ብለዋል። ጀራርድ ሮሜሮ እንዲሁ አክለው ማርኮስ አሎንሶ ዛሬ ወይም ነገ ከ5 እስከ 6 ሚሊዮን ባርሴሎናን ይቀላቀላል። ስካይ ስፖርት እንዲሁ ሞንዛ ቲሞዌ ባካዮኮን በውሰት ከቼልሲ መውሰድ ይፈልጋል። ኤቨርተኖች ለአንቶኒ ጎርደን ትልቅ ክፍያ በሚያስገኝበት አዲስ ኮንትራት ቢያቀርቡለትም ነገር ግን እሱ ውድቅ አድርጓል። የጎርደን ሀሳብ ግልጽ ነው። ወደ ቼልሲ እንዲሄድ ከቼልሲ የቀረበላቸውን ጥያቄ እንዲቀበሉ ነው የሚፈልገው። የሌስተር ሲቲው አሰልጣኝ ብሬንዳን ሮጀርስ ስለ ዌስሊ ፎፋና ወደ ቸልሲ ዝውውር በተመለከተ እስካሁን ምንም ነገር የለም፣ ምንም የተረጋገጠ ነገር የለም፣ ክለቡ የሚያሳውቃቸው ይሆናልም ተብሏል። አርሰናል ማርኮ አሴንሲዮን ለማስፈረም ከ27 ሚሊዮን በላይ ክፍያ አይከፍልም ይላል ማድሪድ። የአሴንሲዮ አዲስ ወኪል ጆርጅ ሜንዴስ ከእንግሊዝ ክለብ አመራሮች ጋር ጥሩ ግንኙነት ያለው ሲሆን ከእነዚህም ውስጥ አንዱ የለንደን ክለብ አርሰናል ነው። አሴንሲዮ ከማንቸስተር ዩናይትድ በኋላ ስሙ ከአርሰናል ጋር የተያዘ ሲሆን ሪያል ማድሪድ ተጫዋቹን ለመሸጥ 30 ሚሊዮን ዩሮ ጠይቀዋል። እንደ ለንደን ዘገባዎች ከነዚህ ከሆነ ደግሞ መድፈኞቹ ለስፓኒያርዱ 27 ሚሊዮን ያቀረቡ ሲሆን ማድሪድ ከጠየቁት ዋጋ ባነሰ መሸጥ አይፈልጉም። እንደ ፉትቦል ለንደን ዘገባ ከሆነ አርሰናሎች ከዚህ ስፔናዊ ኮከብ ከ27 ሚሊዮን በላይ እንደማያወጡ ዘግበዋል።
እንደ ሬሌቮ ዘገባ ከሆነ ኤዲን ሃዛርድ በሪያል ማድሪድ ደስተኛ ነው። ምንም እንኳን በዓለም ዋንጫ የመጫወቱ ነገር ቢያስጨንቀውም አሁን የሮቤርቶ ማርቲኔስ ቁልፍ ተጫዋች ነው። ዘገባውም አያይዞ በሪያል ማድሪድ ብዙ ተሰልፎ ባይጫወትም ዓለም ዋንጫን የቤልጅየም ብሔራዊ ቡድን ወክሎ ይጫወታልን ብሎናል። ሪያል ሶሲዳድ በአልቫሮ ኦድሪዮዞላ ዝውውር ላይ እየሰራ ነው። ስምምነቱ በውሰት ሊሆን ይችላል፣ ነገር ግን ቋሚ ዝውውርም እንዲሁ አይከለከልም ተብሏል። ከጁዋሚ ላታሳ፣ ሚጌል ጉቴሬስ፣ ቪክተር ቼርስ እና ማሪዮ ጊላ በሪያል ማድሪድ አሁን ከቶኒ ፋዲያስ ጋር ያለውን ኮንትራት ለማቋረጥ እየፈለገ ነው። ይህ ግብ ጠባቂ በሪያል ማድሪድ ለ9 ዓመት የቆየ ሲሆን በክለቡም እስከ 2023 ድረስ ኮንትራት ያለው ሲሆን ሪያል ማድሪድ ግን የዚህ ተጫዋች ውል በድርድር ለማቋረጥ እየሞከረ ነው። ፋዲያስ በ2020 መገባደጃ ላይ ለካስቲያው ቡድን የመጀመሪያ ጨዋታ ያደረገ ሲሆን ከዚያም ጊዜ ጀምሮ 38 ጨዋታዎችን አድርጎ 8 clean sheet አስመዝግቧል። ግብ ጠባቂው ከዛም አልፎ በካርሎ አንቸሎቲ ቡድን bench ወንበር ላይ የመታየት history ም ነበረው። ሪያል ማድሪድ ቤሊንጋምን በሚቀጥለው ክረምት ማስፈረም ይፈልጋል ሲል የአስሪስ ሪፖርት አመላክቷል። ሪያል ማድሪድ በመሃል ሜዳ ላይ የሞድሪች ተተኪ አድርጎ ይመለከታል። ቦሩሲያ ዶርትመንድ ሁሉም ትላልቅ ቡድኖች ተጫዋች እንደሚፈልጉ አስቀድሞ ያውቃል። ስለዚህ ይህን ስምምነት ለማግኘት ለሪያል ማድሪድ ነገሮች ቀላል አይሆኑም። ሪያል የተጫዋቹን ፊርማ ካገኘ ካማቪንጋ፣ ሹዋሜኒ፣ ቫልቬርዴ ጋር ቡድኑ ለ10 ዓመታት የሚያገለግል ምርጥ የመሃል ሜዳ አማካኝ ይሆናል። ተጫዋቹ ጥቅም የገባው የእንግሊዙ ሊቨርፑል ለተጫዋቹ 100 ሚሊዮን ዩሮ ለመክፈል ከወዲሁ ተዘጋጅቷል። አሴንሲዮ በሪያል ማድሪድ ይቆያልም ተብሏል። ማን ዩናይትድ ለማርኮ አሴንሲዮ 33 ሚሊዮን ጥያቄ አቅርቧል። ነገር ግን ተጫዋቹ ሪያል ማድሪድ መቆየት መርጧል። የአንቸሎቲ ሀሳብ ተጫዋቹ ካለፈው ውድድር ዘመን በበለጠ መጠቀም ወይም ቢያንስ እንደ ባለፈው season መጠቀም ነው ይላል። ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎች እኚህን ይመስሉ ነበረ። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ ያስቀምጡልን። Subscribe እና የደወል ምልክቱን መጫን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።